ጤና ይስጥልኝ ውድ ተመልካቾቼ፣ የሰዓቱን መረጃዎች ይዤ ቀርቤያለሁ። ቻናሌን subscribe በማድረግና ይህን ቪዲዮ ደግሞ like በማድረግ አብራችሁኝ ቆዩ። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ለቢቢሲ አማርኛ በሰጡት ቃል በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት ይሰጣል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት 2017 ዓ.ም ነው። በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና የመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ ቆይቷል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩት ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ እየተደረገና በተማሪዎቹ ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ ነው የመጣው። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ የትግበራ ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥ ታቅዷል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቀደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መሰጠት እንዲጀምር ተደርጓል ብለዋል። የግዕዝ ቋንቋ በዓለማችን ረዥም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነ ይነገራል። በግዕዝ ቋንቋ ከጥንታዊው ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበ ሆኗል። መረጃው የቢቢሲ አማርኛ አገልግሎት ነው። ኢትዮ ቴሌኮም እንደ አውሮፓውያን አቆጣጠር ከ2022/23 እስከ 2025 ሲመራበት የነበረው Lead Growth ስትራቴጂ ባሳለፍነው በጀት ዓመት ያጠናቀቀ መሆኑ ይታወቃል። ስትራቴጂ እቅዱን ማጠናቀቁን ተከትሎ ለሚቀጥሉት 3 ዓመታት የሚመራበትን ስትራቴጂክ እቅድ በዛሬው ዕለት ይፋ አድርጓል። ከ2018 እስከ 2020 ዓ.ም የሚቆየው ስትራቴጂክ እቅድ አድማስ የሚል ስያሜ የተሰጠው ሲሆን ማሳካት ስላሰበው ዝርዝር ጉዳዮች ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ማብራሪያ ሰጥተዋል። በማብራሪያቸው ኢትዮ ቴሌኮም በሚቀጥሉት 3 ዓመታት ከኢትዮጵያ ገበያ ውጪ ሀብት በመፍጠር ወደ ሌሎች ሀገሮች እና ገበያዎች በመሄድ እሴቶችን በመጨመር ገቢ የማግኘት እቅድ አለን ብለዋል። ኢትዮ ቴሌኮም በቀጣዩ አድማስ 2018 ዓ.ም እስከ 2020 ዓ.ም ስትራቴጂ እና የ2018 ዓ.ም የስራ እቅድ ለማሳካት ያቀደው ዋና ዋና ጉዳዮችም በ3 ዓመታት ውስጥ 842.3 ቢሊዮን ብር ገቢ ለማግኘት ያቀደ ሲሆን ከቀደመውና ከተጠናቀቀው የ Lead Growth ስትራቴጂ ዘመን ገቢ ጋር ሲነጻጸር የ154% እድገት እንደሚኖረው ገልጿል። የገቢ እድገት ከቴሌኮም፣ ከፊንቴክ፣ ከደንበኛ መጠቀሚያ መሳሪያዎች ሽያጭ፣ ከኢንተርፕራይዝ ሶሉሽኖችና ከሌሎች አገልግሎቶች አመነጫለሁ ብሏል። የውጭ ምንዛሬ ገቢም ወደ 976 ሚሊዮን የአሜሪካን ዶላር ለማሳደግ በእቅድ ይዟል። የኩባንያውን አጠቃላይ ሀብት 851 ቢሊዮን ብር ለማድረስ አቅዷል። በ3ቱ ዓመታት ውስጥ ቀጥተኛና ቀጥተኛ ካልሆነ ታክስ በድምሩ 253 ቢሊዮን ብር እንዲሁም የትርፍ ድርሻ ክፍያ ዲቪደንድ በመፈጸም በድምሩ 111.3 ቢሊዮን ብር ለመንግስት ገቢ ለማድረግ አቅዷል። የ3 ዓመት ስትራቴጂ ሲጠናቀቅ የ 4G ሽፋን 99% እንደሚደርስ ተገልጿል። የቴሌብር ደንበኞችን ቁጥር 75 ሚሊዮን ለማድረስ አቅዷል። በ2018 በጀት ዓመት የ 4G አገልግሎት 2270 የ 4G ጣቢያዎችን በመጨመር የህዝብ ሽፋን ወደ 85% በማሳደግ 550 ተጨማሪ ከተሞችን ያካተተ እንዲሆን፣ 5G አገልግሎት በ10 ተጨማሪ ከተሞች ለመዘርጋት የታቀደ ሲሆን የ 5G ጣቢያዎች ቁጥር አሁን ካለበት 315 ወደ 490 ለማሳደግ፣ 1228 አዲስ የሞባይል ጣቢያዎችን ለመገንባት፣ 7.6 ሚሊዮን አዲስ የሞባይል አቅም በማከል አጠቃላይ የሞባይል ኔትወርክ አቅሙን ወደ 112.4 ሚሊዮን ለማድረስ፣ 785 ሺህ የ copper መስመሮችን በፋይበር ለመተካት፣ 320 ሺህ ደንበኞችን ከ copper ወደ ፋይበር ኔትወርክ ለማዘዋወር፣ በዋና ዋና ከተሞች ለሚገኙ 1112 የሞባይል ጣቢያዎችን በፋይበር ማገናኘት፣ 2000 ኪሎ ሜትር ተጨማሪ የሜትሮ ፋይበር ዝርጋታ ለማከናወንና 156 አዳዲስ FBB ወይም OLT መሳሪያዎችን ለመግጠም፣ የደንበኞችን ብዛት በ6% በመጨመር 88 ሚሊዮን ለማድረስ የታቀደ ሲሆን፣ በሞባይል ድምፅ 6% በመጨመር፣ በሞባይል ዳታና ኢንተርኔት በ13.3% በመጨመር 52.8 ሚሊዮን እንዲሁም የመደበኛ ብሮድባንድ ደንበኞች በ23% በመጨመር 1 ሚሊዮን በማድረስ አጠቃላይ የቴሌኮም ስርጸት መጠንን 77.2% ለማድረስ፣ የ 4G ሽፋን ከ71% ወደ 85% በማሳደግና የ 5G አገልግሎትን በማስፋፋት ለ1.8 ሚሊዮን ተጠቃሚዎች አገልግሎት መስጠት የሚችል አቅም ለመገንባት፣ አጠቃላይ ገቢውን 235.8 ቢሊዮን ብር ለማድረስ እና የቴሌኮም ተጠቃሚዎች ቁጥር በ14% በማሳደግ 62.5 ሚሊዮን ለማድረስ በእቅድ መያዙን በዛሬው ዕለት በተሰጠው ጋዜጣዊ መግለጫ ላይ ይፋ ተደርጓል። ውድ ተመልካቾቼ፣ ለሰዓቱ ያዝኳቸው መረጃዎች እነዚህን ይመስሉ ነበር። አዳዲስና የትም ያልተሰሙ መረጃዎችን ለማግኘት ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ጊዜ።